ጸጋነሽ ኩቼ እባላለሁ። እዚህ እሱ ጋር ሞልቼ ነበረ 2023 DV። ከዛ መጥቼ ያየሁትም እሱ ጋር ነው። ከዛ በኋላ ተመርጠሻል አለኝ። ከዛ በሰዓቱ ፓስፖርት እዛ የወጣው አምጥቼ ሳሳየው እንደገና DS ሙዪ አለኝ። ሞላው። አሁን እሱ ጋር ደርሶኝ ለ interview okay እስከሚመጣ እየጠበቅኩኝ።
Okay፣ እኔ አስታውሳለሁ አንቺ ስትመጪ እኔ ጋር ከጓደኛሽ ጋር ነበር የመጣችሁት። ስሞላልሽም አስታውሳለሁ። እና እንዴት ነው ስትሞይ፣ ከዚህ በፊት ሞክረሽ ነበር ብዙ ጊዜ ወይስ የመጀመሪያሽ ጊዜ ነው?
አይ፣ እኔ ሞክሬ አላቅምና የመጀመሪያ ጊዜ ነው አንተ ጋር የሞላሁት።
ከዛ በኋላ ወዲያ ወጣልሽ ማለት ነው።
ከዛ በኋላ መጥቼ ሳይ ደርሰሻል አልከኝ። ከዛ እድሜ አንተ ጋር እንደገና አሁን okay እየጠበቅኩ።
የዛኔ አስታውሳለሁ። Match አላረገም። ምን አረግሽ? ID ውን ያስቀየርሽው የስምንተኛ ክፍል?
አዎ፣ የስምንተኛ ክፍል ID ውን አስቀየርኩና በሱ መሰረት ያኛው document match ያደርጋል።
ሰው ከደረሰው በኋላ ምንድን ነው ማድረግ ያለበት? አሁን ልክ አንድ ሰው አየ፣ ውጤት ደረሰው፣ ቀጥታ ምንድን ነው ማድረግ ያለበት? ፓስፖርቱም ከሌለው፣ document ኡም አንዳንድ ነገሮች spelling ምናምን match ካላረገ ምንድን ነው ቀጣይ step ማድረግ? ምን ትመክሪያለሽ ለሰዎች? እንደዚህ አድርጉ የምትዩን ነገር step ኡን ብትነግሪና በቅርቡ okay ዋ ይመጣል። ሲመጣ ቀጥታ interview ትገባለች።
አንተንም በጣም አመሰግናለሁ፣ አከብራለሁ። እግዚአብሔር ጊዜና ጤና ከሰጠን ከቆየን ከሄድኩ በኋላ ደግሞ የሚሰጠው ነገር እንጃ ምን እሰጣለሁ?
ምን ነው የምትልኪልኝ?
ኧረ እኔ iPhone ስልክ እልክልሃለሁ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ በጣም ደህና ነኝ። እኔ ናርዲ ነኝ። ይህ ደግሞ Excellent English እና ኮምፒውተር የተሰኘው ቻናል ነው። በጠየቃችሁኝ መሰረት እኔ ጋር DV ከደረሳቸው፣ እኔ ሞልቼላቸው ከደረሳቸው መካከል አንድ ጸጋነሽ የምትባል ልጅ አምጥቼላችኋለሁ። እስቲ ከእሷ ደግሞ አንዳንድ ተሞክሮችን እንሰማለን። ራሷን አስተዋውቃ መች እንደሞላች፣ እኔ ጋር ያለው የዛኔ ምን አይነት ሁኔታ እንደነበረ ጠይቃታለሁ። ከዛ ከእሷ ጋር ደግሞ አብረን እንቆያለን። እስከ መጨረሻው አብራችሁ ተከታተሉኝ። እሺ፣ ራስሽን አስተዋውቂልኝ።
እሺ፣ ጸጋነሽ ኩቼ እባላለሁ። እዚህ እሱ ጋር ሞልቼ ነበረ 2023 DV። ከዛ መጥቼ ያየሁትም እሱ ጋር ነው። ከዛ በኋላ ተመርጠሻል አለኝ። ከዛ በሰዓቱ ፓስፖርት አልነበረኝም። እንደገና አውጪ አለኝ፣ ሞላልኝ። ከዛ ሄጄ ሞላው። በወሩ ተቀጠርኩ። ከዛ የወጣው አምጥቼ ሳሳየው እንደገና DS ሙዪ አለኝ። ሞላው። አሁን እሱ ጋር ደርሶኝ ለ interview okay እስከሚመጣ እየጠበቅኩኝ።
Okay፣ እኔ አስታውሳለሁ አንቺ ስትመጪ እኔ ጋር ከጓደኛሽ ጋር ነበር የመጣችሁት። ስሞላልሽም አስታውሳለሁ። እና እንዴት ነው ስትሞይ፣ ከዚህ በፊት ሞክረሽ ነበር ብዙ ጊዜ ወይስ የመጀመሪያሽ ጊዜ ነው?
አይ፣ እኔ ሞክሬ አላቅምና የመጀመሪያ ጊዜ ነው አንተ ጋር የሞላሁት።
ከዛ በኋላ ወዲያ ወጣልሽ ማለት ነው።
ከዛ በኋላ መጥቼ ሳይ ደርሰሻል አልከኝ። ከዛ እድሜም የሞላሁት ዝም ብዬ ነበረ የሞላሁት፣ ከ ID ጋር match አያደርግም ነበረ። ከዛ document ን ID ውን አስቀየርኩና አንተ ጋር እንደገና አሁን okay እየጠበቅኩ።
የዛኔ አስታውሳለሁ እድሜን አላስታውስም ምናምን ስትይኝ ነበረ የሞላሁልሽ። ከዛ በኋላ እድሜሽ match አላረገም። ምን አረግሽ? ID ውን ያስቀየርሽው የስምንተኛ ክፍል?
አዎ፣ የስምንተኛ ክፍል ID ውን አስቀየርኩና በሱ መሰረት ያኛው document match ያደርጋል።
ከዛ ደግሞ ፓስፖርትም አልነበረሽም። ከዛ ቀጣይ ደግሞ ፓስፖርት አወጣሽ።
ፓስፖርት በወሩ አወጣውና ከዛ አስቸኳይም ይቻላል። እኔ ግን በወሩ ነው ያወጣው።
ከዛ በኋላ ደግሞ DS ኡን ሞላሽ ማለት ነው። ስለዚህ አንድ ሰው ከደረሰው በኋላ ምንድን ነው ማድረግ ያለበት? አሁን ልክ አንድ ሰው አየ፣ ውጤት ደረሰው፣ ቀጥታ ምንድን ነው ማድረግ ያለበት? ፓስፖርቱም ከሌለው፣ document ኡም አንዳንድ ነገሮች spelling ምናምን match ካላረገ ምንድን ነው ቀጣይ step ማድረግ? ምን ትመክሪያለሽ ለሰዎች? እንደዚህ አድርጉ የምትዩን ነገር step ኡን ብትነግሪያቸው።
አንዳንድ ሰው careless እድሜውም ሆነ ያለ ፓስፖርት ሊሞላ ይችላል። ግን ፓስፖርት ከሌለ መጥቶ ማናገርና ያለው information እናንተን ጠይቆ ከዛ በኋላ ቶሎ ፓስፖርት ማውጣት ይቻላል። አለዚያ ደግሞ document ኡ match ማያደርግ ከሆነ document ኡም ID ው match ለማድረግ ጠይቆ ማስቀየር ይቻላል። ስለዚህ ተስፋ መቁረጥ የለበትም።
በጣም ነው ማመሰግነው። ዛሬ ደግሞ ያው ለጓደኛሽም ልትሞሉ የመጣችሁት በዛ አጋጣሚ አግኝቻት ነው ዛሬ እና የተወሰኑ ነገሮች ከመጣች አይቀር አንዳንድ ነገሮችን ያላትን ልምድ ለሰዎች share እንድታደርግ ነበረ። አሁን okay የጠበቀች ነው። Interview ቀጥታ አሁን case number ሯ 30,000 ቤት ነው። 30,000 ቤት ደግሞ ገና ነው። 23 case number 30,000 ቤት ገና ነው እና በቅርቡ okay ዋ ይመጣል። ሲመጣ ቀጥታ interview ትገባለች። ከገባች በኋላ ደግሞ እንግዲህ ያው ስትገባ DS የሞላችውንና document ቷን ሁሉ ይዛ ስለምትገባ እዛ ጋር ጥንቃቄ ማድረግ አለባት። የሆነ match የማያደርግ ነገር መፈጠር የለበትም። ስትገቢ document ሽም እድሜሽም አሁን ministry ያስቀይረሻል። ሌላም ነገር ያልተስተካከለ ነገር ካለ ቶሎ እሱ እስኪጠሩሽ ቶሎ ማስተካከል አለብሽ። Confidence ያስፈልጋል። Interview ስትገቢ የሞላሽውን የምታውቂውን ነገር ነው ማውራት ያለብሽ። ምንም መፍራት የለብሽም። ደግሞ በሁለት አይነት ቋንቋ ነው። ከፈለግሽ በእንግሊዝኛም ይቻላል፣ ከፈለግሽ ደግሞ በአማርኛም ይቻላል። አስተርጓሚ ብለሽ ማስቀየር ትችያለሽ። እና በሁለት አይነት ቋንቋ በፈለግሽው ነው። እንግሊዝኛ ካልሽ በእንግሊዝኛ፣ አማርኛ አይ አስተርጓሚ እፈልጋለሁ ካልሽ በአስተርጓሚም እንትን ማድረግ ትችያለሽ። እና ቀጣይ interview ነው። ስለዚህ አንቺ ጊዜ አለሽ አሁን የተወሰነ፣ ግን ቶሎ ብለሽ ያሉ ነገሮችን መጨረስ አለብሽ ያልተስተካከለ ነገር ካለ። እና በጣም ነው የማመሰግነው ስለመጣሽ፣ አብረሽኝ interview ስላደረግሽ በጣም ነው የማመሰግነው። ያው አሜሪካ ስትሄጂ ምንድን ነው የምትልክልኝ?
አንተንም በጣም አመሰግናለሁ፣ አከብራለሁ። እግዚአብሔር ጊዜና ጤና ከሰጠን ከቆየን ከሄድኩ በኋላ ደግሞ የሚሰጠው ነገር እንጃ ምን እሰጣለሁ?
ምን ነው የምትልኪልኝ?
ኧረ እኔ iPhone ስልክ እልክልሃለሁ።
በጣም ነው።